ውድ ተመልካቾቼ፣ በጠዋት ሰው በክፍል 9 ላይ ለተፈጠረው የድምፅ መቆራረጥ በጣም ይቅርታ። ድምፁ ከተቋረጠበት ጀምሮ ክፍል 10ን እጀምርላችኋለሁ። ወደ ክፍል 10 እንለፍ። የክፍል 9 ድምፅ የተቋረጠው ሌይላና ኦስማን እየተነጋገሩ ነበር። ሌይላና ኦስማን ደግሞ ሲነጋገሩ የነበሩት ስጋ መብላት እንዳቆመችና ቪጋኖ እንደሆነች ስትነግረው ኦስማን ለምን ቪጋኖ እንደሆነች ሲጠይቃት አይሃን በመሀል ገብታ የአትክልት ዋጋ ስለቀነሰ ቪጋኖ እንደሆነች ስትነግረው ነው ያቆመው ድምፁ። አሁን ከዛው ቀጥላለሁ። ሌይላ በጣም ቀልደኛ ነሽ፣ አይሃን በጣም ልቤን እየሰበርሽው ነው። አንተን ግን ስላየው ደስ ብሎኛል ኦስማን ብላ ትሄዳለች። ኦስማን ስጋ ቆራጭና vegan አብሮ ሲሆን በጣም ያሳዝናል። አይሃን እንደገና ልትደግመው ትችላለህ? ምን እያደረክ ነው ያለኸው? ወይኔ አንተ ልጅ፣ የምግብ ደንበኞች ለዘላለም ከመንገድ ዞር ቢሉ ደስ ይለኛል። ኦስማን ምን? አይሃን ምንም። ገንዘቡን አሁን ትሰጠኛለህ አትሰጠኝም? ኦስማን ይሄ ለመጨረሻ ጊዜ ነው የምሰጥሽ። አይሃን አዎ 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 ቃል እገባለሁ፣ አሁን ብቻ ስጠኝ። አንተ ምርጥ ነህ፣ በዚህ አትቆጭም የኔ ወንድም። በሌላ በኩል ሴነም እየተራመደች እያለ እነቻን የተሰበሰቡበት ቢሮ መስታወት ጋር ትጋጫለች። ሴነም ወይኔ ጭንቅላቴ ስትል ቻን ከቢሮ ወጥቶ ሴነም ደህና ነሽ? ሴነም አቶ ቻን። ቻን ደህና ነሽ? እስኪ ልይልሽ። ሴነም እንደ እብጠት ይሰማኛል። ቻን እሺ እሺ። ሴነም ያማል ያማል፣ ይቅርታ እኔ ደህና ነኝ፣ ይቅርታ ለስብሰባው ላለመዘግየት ብዬ ነው እንደዚህ የተፈጠረው ቸኩዬ። ቻን ይሄ ዘመቻ የ creative ማጎልበቻ ክፍል ስብሰባ ነው፣ እዚህ አታስፈልጊም። ሴነም እውነት? ቻን አዎ። ሴነም ገባኝ፣ ከዚያ ይሄዳለሁ። ቻን እርግጠኛ ነሽ ሁሉንም ነገርሽን በትክክል እየሰራ ነው ይላታል። ሴነምም እርግጠኛ ነኝ አመሰግናለሁ። ቻን ይሄ ያሹ ነገር ሻይ ነው ሲላት ትሰጠዋለች። ቻንም እርግጠኛ ነሽ ሻዩን አትፈልጊውም? ሴናም በእርግጠኝነት ተዝናና ብላው ትሄዳለች። ቻንም ተመልሶ ወደ ቢሮ ይገባል። ይገባና የት ነበርን? ጉሊዝ የምጀምረው አንድ ነገር አለኝ ስትል ትዕይንቱ ወደ ሴነም ያሳያል። ሴነም አሁን ምንድን ነው የማደርገው? ጉሊዝ የዚህ አውሮፕላን በረራ በጉዞ ላይ እንኳን ደህና መጣችሁ፣ አስደሳች እንደሚሆንለት እናምናለን። ቀበቶውን ይሰሩና በመቀመጫው ላይ ቆዩ። መጥፎ ስሜት በሚሰማው ጊዜ የኦክሲጅን ማስኮትን አፎት ላይ አድርጉ። በጭንቅላቱ ላይ ያድርጉና በመደበኛ መተንፈስ ይችላሉ። በክንፉ ፊት ለፊትና በኋላ የድንገተኛ ጊዜ መውጫዎች አሉ። 8 ናቸው ስትል ቻን ጉሊዝ ጉሊዝ አመሰግናለሁ፣ ለአሁን በቂ ነው፣ መሄድ ትችያለሽ፣ ሂጂ ካላት በኋላ ይሄ ማስታወቂያ ምን ነበረ? ይሄ አንቺ ልታመጪ የምትችይው ምርጥ ሀሳብ ነው። ለምን የራሳችንን ደህንነት ፕሮቶኮል ለመሸጥ እንሞክራለን? ትኬታቸውን ከመግዛታቸው በፊት ማንም ሰው ይሄንን ማስታወቂያ ሊሰማው አይፈልግም። ዴረን ደንበኞቻችን የጠየቁን ይሄን ነው። ቻን ዴረን፣ ስለዚህ ጉዳይ በኋላ እንነጋገራለን። ምሽቱን ሙሉ ስትሰሪ የነበረው ይሄን ለማምጣት ከሆነ ሌላ ቡድን እንፈልግ። ዘመቻው መቀጠል አለበት። እያንዳንዳችን ተነሳሽነት መኖር አለበት። ሌላ ነገር ካለ አሳዩኝ። አንዱ ሰራተኛ አቶ ቻን ብሎ ይነሳል። ቀጠል አድርጎ አማራጩ የፎቶግራፍ ስብስብ መፍጠር ነው። ትልቅ የዘንባባ እጆች ውስጥ የኤፍል ግንብ፣ ፒራሚዶች፣ የነጻነት ሐውልቶችና እንደ አውሮፕላን ክንፎች ናቸው። ዓለም ላይ በእጆች መዳፍ ማለት ይሄ ነው ይለዋል። ቻን በዚህ ስራ ላይ በጣም የተሻለ ስራ እፈልጋለሁ። ዴረን ይሄ እኮ ረቂቅ ጽንሰ ሀሳብ ብቻ ነው። ነገ ተዘጋጅቶ የተሳካ ዘመቻ እንደምናገኝ እርግጠኛ አይደለሁም። ቻን ዴረን አትጨነቂ እሺ፣ ማተሚያውን አዘጋጅቻለሁ። ለማንኛውም ለማንም እንዳታሳይ፣ በተቻለ ፍጥነት የሆነ ነገር ካለ እኔን አገኘኝ ብሏት ይወጣል። በሌላ በኩል ኤምሬ ፋይሎችን እያገላበጠ ነው። ሴነም ጭንቅላቷን በበረዶ እያሸች ወደ እሱ ጋር ትመጣለች። ኤምሬ ምን ሆነሽ ነው? ሴነም ምንም ነገር የለም፣ ስብሰባው ላይ ስላልተገኘው ምንም ሪፖርት የማደርግልህ ነገር የለኝም። ኤምሬ ለምንድን ነው እዚህ ያልተገኘሽው ብዬ እየጠየቅኩሽ ነው። ሴነም አቶ ኤምሬ እኔ አጠቃላይ ረዳት ብቻ ነኝ። ስለተፈጠረው ስብሰባ ምንም የማውቀው ነገር የለኝም። ለማንኛውም አቶ ቻን ሊፈቅድልኝ አልቻለም ስትል ቻን ቢሮውን ያንኳኳል። ቻን ኤምሬ ወደ አታሚዎቹ ልሄድ ነው። ኤምሬ ሌላ ሰው መላክ አትችልም? ቻን ማንንም ማመን አልችልም። ዘግይተናል። ከነገ ጠዋት በፊት ዝግጁ መሆን አለበት። ኤምሬ እስከ ነገ ጠዋት ድረስ እዛ ምን ታደርጋለህ? ሴነምን ካንተ ጋር ውሰዳት። ሴነም የፎቶግራፍ ትውስታ ማህደር አላት። ቻን ታች እንገናኝ፣ ትመጫለሽ? ሴነም አላውቅም፣ እርግጠኛ አይደለሁም ብላ ወደ ኤምሬ ትዞርና እየመጣው ነው።
ቻን በኋላ እንገናኛለን ብሎት ወንድሙን ይሄዳል። ሴነም አቶ ኤምሬ እዚያ ምን እንደማደርግ የማውቀው ነገር የለኝም። ኤምሬ ዘና በይ፣ ከእሱ ጋር ብትሄጂ ፎቶግራፍ አንሻቸውና ወደ እኔ ላካቸው በቃ እሺ። ሴነም እንዴት ማድረግ እንዳለብኝ አላውቅም ብላ ከቢሮ ትወጣለች እየሮጠች። ቻንን ስትፈልግ ሞተር ላይ ሆኖ ቻን የት እየሄድሽ ነው ሲላት ሴነም መለስ ብላ ወደ መኪና ማቆሚያው። ምንድን ነው ይሄ? ቻን የእኔ ሞተር ሳይክል ነው፣ ከኔ ጋር ችግር አለብሽ? ሴነም አይ ለምንድን ነው እንደዚህ ያልከኝ ስትለው የሞተሩን ሄልሜት ሰጥቷት ውጪ ሞተሩ ላይ ይላታል። ሴነምም ሄልሜቱን አድርጋ ከቻን ኋላ ሞተሩ ላይ ትቀመጣለች። ሞተሩን አስነስቶ ጉዞ ሲጀምር ሴነም በፍርሃት ትጮዋለች። በሌላ ትዕይንት የሴነም እናት ሜክቪኬ በአይሱን ንግግር ተሰምቷት ቤቱን በሳሙና አድርጋ እያጠበች ነው። ሴነም እና ቻን በሞተሩ እየተጓዙ ነው። ሴነም ግን በጣም ፈርታለች። ጥብቅ አድርጋ ይዘዋለች። ቻን አትፍሪ፣ አንቺ ነሽ አንቺ ነሽ ጎበዝ ነሽ። ሴነም ማነኝ እኔ? አይ ምን እየሆነ ነበር ብላ ጥብቅ አድርጋ ስትይዘው ዝቅ ብሎ እጇን ያየዋል። ቻን እና ሴነም ቦታው ላይ ደርሰዋል። ሴነም ግን በፍርሃት ጀርባው ላይ ተለጥፋለች። እጇን ይዞ ቻን ሴነም፣ ሴነም እንደገና አላደርገውም። ቻን ደርሰናል ነው ወደ ሌላ ቦታ ላሽከርክረው ሲላት ሴነም ደንግጣ አይ አይ ብላ ሄልሜቱን በፍርሃት እየተነፈሰች ልትፈታ ስትል አልፈታም ይላታል። ከዛ ቻን ደህና ነሽ? ሴነም አሁን ነኝ፣ መሞት ነበር የቀረኝ። ለምንድን ነው ልትገለኝ የምትፈልገው? የትላንትናው ምሽት ቅዠት ይበቃኝ ነበር። አመሰግናለሁ። በሚቀጥለው ብቻ ጠይቀኝ። እንደዚህ የምትነዳ ከሆነ እኔ ያለው የዛኔ እተኛለሁ። ለሁለታችንም የሚበጀው ይሄ ነገር ነው። እንዴት ነው የምትፈታው? ቻን ቆይ እኔ ልርዳሽ። ሴነም አትጨነቅ፣ እንዴት እንደሚፈታ አውቃለሁ። ቻን እሺ ተይው ልፍታልሽ ብሎ ይፈታላታል። ደግሞ አቁሚ፣ እንደ ፕሪማ ዶና ነው የምትጠይው። ለማንኛውም ሴነም ለማንኛውም ምን በትክክል ምንም ማድረግ አልችልም። ምንድን ነው የምትለው? እኔ መሆን የምፈልገው አልጠየከኝም። በወንድም ትዕዛዝ ነው እዚህ የመጣሁት። ቻን ከዚህ ወደ ውስጥ ገብተሽ ስራሽን ስሪ ብሏት ከሞተሩ ይወርዳል። ወደ ውስጥ ስንገባ አኪፍ ስለ ፖስቸሮቹስ? ሰራተኛዋ 20ዎቹ ተጠናቀዋል፣ ሌላ 20ዎቹ በሚቀጥሉ ሰዓታት ዝግጁ ይሆናሉ እያለቻቸው እነ ቻን ወደ ውስጥ ኢስመት ይዟቸው ይመጣና ያስገባቸዋል። ቻንም ኢስመት አመሰግናለሁ ይለዋል። አኪፍ wow ቻን ምን አይነት surprise ነው ብሎ ያቅፈውና እንዴት ይዞሃል? ቻን አሪፍ ነው፣ አንተ ጋስ? አኪፍ ደህና ነኝ፣ ሰላም ነኝ። ሴነም ሰላም፣ ሴነም እባላለሁ። አኪፍ እኔ ደግሞ አኪፍ እባላለሁ። ሴነም ስላገኘው በጣም ደስ ብሎኛል። አኪፍ በመተዋወቃችን ደስ ብሎኛል። የምትፈልጉትን መጠጣት ትችላላችሁ፣ ግቡ ወደ ውስጥ። ቻን ሻይ ጥሩ ነው። ሴነም ለእኔ አልፈልግም። ቻን እርግጠኛ ነሽ ምንም አትፈልጊም? ሴነም ምናልባት ሻይ እጠጣለሁ። አኪፍ እሺ እንግዲህ ግቡ ሲል ሴነም ትገባለች። ቻን እንዴት ነህ? አኪፍ በጣም ጥሩ እየሰራው ነው። አንተስ መቼ ተመለስክ? ሶስት ሻይ ይላል ጸሐፊዋ። ቻን ከ4 ቀናት በፊት። አኪፍ ታዲያ ለምን አልደወልክልኝም? አንድ ጥሪ እንኳን ለእኔ መደወል ያቅትሃል? ቻን በጣም በድንገት ነበረ። አኪፍ አሁንም ያው ነው ብሎ ወደ ሴነም ጋር ይዞርና እርግጠኛ መሆን የምችለው ነገር ሁልጊዜ የምታውቂውን ነው። ሴነም አስተውዬ አላውቅም ስትለው ያያታል ቻን። አኪፍ አብረን ትምህርት ቤት ስናሳልፍ ስለኛ አንድ ነገር ነግሮሻል። መቲንና እሱ ስብስብ ውስጥ የማይነጣጠሉ ጓደኛሞች ነበሩ። እሱ ከሁሉም ባለጌ ነበር፣ ግን በትክክል አልተያዘም። ልክ ነኝ ቻን? አዎ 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 ልክ ነህ። ሴነም አኪፍ የሚያስብ ይሆናል ብዬ አስቤ አላውቅም ነበር። አኪፍ ምን? ቻን የሆነ ነገር፣ እሱ እብድ ነው። አኪፍ ግን እሱ ባይኖርም ኖሮ መንገድ ላይ እንወጣ ነበር። እሱ በሚያደርገው መንገድ ሌላ ሰዎች አይጨነቁም። ቻን አኪፍ። አኪፍ እሺ እሺ። ቻን ስለ እኔ ከተናገርክ በቂ ነው ብሎ ወደ ሴነም ጋር ይሄዳል። አኪፍ ሁሉንም ነገር ንገሪኝ፣ የሰርግ እቅዳችሁ ምንድን ነው? ሴነም በእውነቱ ምንም እቅድ የለኝም። በጣም ሩቅ ወደፊት ማቀድ አልወድም። ምናልባት አንድ ቀን እናያለን። አኪፍ አላወቅኩም፣ ቀለበቱን ስላየው እጅሽ ላይ እና ሁለታችሁ እዚህ አንድ ላይ ስለመጣችሁ ነው። ቻን ሴነም የድርጅታችን ሰራተኛ ነች። በአስቸኳይ ህትመት ስራ ነው እዚህ የመጣ ነው። አኪፍ ስለዚህ ለእኔ ብለህ እንዳልመጣ አውቃለሁ፣ ለስራ ብቻ። ቻን በቅርቡ ላንተ ብዬ እመጣለሁ። አኪፍ ሁሉም ማሽኖች እየሰሩ ነውና እነሱ ማቋረጥ አልችልም፣ ግን በአንድ ሰዓታት ውስጥ ያልቃሉ። ቻን ለነገ ጠዋት ነው የምፈልገው፣ ካስፈለገም አድራለሁ፣ ብታደርግልኝ አይከፋም ሲለው አኪፍ እሺ እሺ፣ ግን መጠበቅ አለብህ። አሁን አልችልም፣ ከአንድ ሰዓት በኋላ ነው የምችለው። ቻን እሺ እወድሃለሁ፣ አድርግልኝ። አኪፍ ሴነም አንድ ሰው ብቻ አለ የምናውቀው እሱ ቻን ነው። ሁላችንም ወደ ተለያዩ ቤቶችና ንግዶች ገባን፣ ግን እሱ ጀብዱን ቀጠለ። ኤሲያ፣ አሜሪካ፣ አፍሪካ ምናምን የትም ሊያዝ አልቻለም። እንደ ወፍ ነፃ ነበር ሲል ቻን አልባትሮስ ይላል። በዚህ ሰዓት ሴነም የምጠጣው ሻይ ትን ይላታል። ቻንም ደህና ነሽ? ምናልባት የእግር ጉዞ ሄደን ንጹህ አየር ማግኘት አለብሽ። ሴነም እሺ ትላለች ምንም ሳታቅማማ። ቻን ነይ እንሂድ ብሎ ያነሳታል። ቀጠል አድርጎ ደህና ነሽ? ሴነምም አዎ አመሰግናለሁ ደህና ነኝ። አኪፍ በቃ በኋላ እንገናኛለን። ሴነም እሺ ቻው። በሌላ ትዕይንት ሌይላና አባቷ ኒሃት መንገድ ላይ ሆነው ያወራሉ። ኒሃት የእናቴ ዝምታ እኔን እያስፈራኝ ነው ሌይላ። ሌይላም አባዬ እኔም እንዳንተው እያስፈራኝ ነው። ምናልባት አሁን ናፍቀናት ስታየን ታናግረን ይሆናል። ኒሃት ተስፋ አደርጋለሁ ብሎ ዞር ሲል ከቤታቸው ውስጥ አረፋ ሲወጣ ያይና ይደነግጣል። ኒሃት ሌይላ እዚህ ምን እየተካሄደ ነው? ሌይላ አባዬ አረፋው ለምንድን ነው ከቤታችን የሚወጣው? ኒሃትም አይ ሜክፊኬ የኔ አበባ ምን ሊሆን ይችላል ብሎ ወደ ቤት ውስጥ ለመግባት በሩን በቁልፍ እየከፈተ ሜክፊኬ የኔ አበባ ሜክፊኬ እያለ ይገባል። የነ ሴነም እናት ሜክፊኬ ደረጃው ላይ ደክሟት ተቀምጣለች። ኒሃት ሜክፊኬ ምንድን ነው ያደረግሽው ሜክፊኬ? ሌይላ እማዬ ምን እየሆነ ነው? ምን ተፈጠረ? ኒሃት ይሄ አባዜሽ አንድ ቀን እንደሚገልሽ አውቅ ነበር። ያ ቀን ደግሞ ዛሬ ነው። ሌይላ ነይ እርጂኝ፣ በሩንም ዝጊው ሲላት ሌይላ በሩን ትዘጋዋለች። ኒሃት በይ እርጂኝ፣ እጅሽን ስጭኝ። ሌይላ በፍጥነት ነይና እርጂኝ ውዴ፣ እንያዛትና ወደ ውጪ እናውጣት፣ እሷ ንጹህ አየር ያስፈልጋታል ብሎ እጇን ይዞ ካነሷት በኋላ እንዳትንሸራተቺ ትወድቂያለሽ፣ ወይኔ የኔ አበባ ቀስ ብለሽ ሂጂ፣ ጥሩ ስራ ነው፣ ጥሩ ስራ ነው ብሎ ሊያወጧት ይሞክራሉ። ደረጃውን ሲያወርዷት መደገፊያውን ልማድ ሆኖባት እየወለወለች ነበረ። ኒሃት ታዩ ሁሉም ነገር ንጹህ ነው፣ ሲደርቅ ሁሉም ነገር ያበራል ብሎ ወደ ውስጥ ይዟት ይገባሉ። ቻንና ሴነም በእግር እየተጓዙ ነው። ሴነም ሞተር ሳይክል ምን ያህል ጊዜ ነድተሃል? ቻን ሁሌም እነዳለሁ ሞተር ሳይክል ሲላት ለትንሽ ጊዜ ዝም ትላለች። ቀጠል አድርጋ ቻን እርቦሻል ይላታል። ሴነምም እርቦሻል ብለህ ስለጠየከኝ ደስ ብሎኛል ስትል ቻን ፈገግ ይላል። ሴነምም ለምን ትስቃለህ? ቻን አብዛኛውን የከተማችን ሴቶች አይረባቸውም፣ እንደዚሁም ሻይ አይጠጡም። ሴነም ሻይ አይጠጡም? እነዚህ ሴቶች እነማን ናቸው ስትለው ቻን ወደ ሴነም ተመልክቶ አይ ሴነም ይላታል። ቻንና ሴነም ምግብ ቤት ውስጥ ደርሰዋል። ሆቴል ቤቱ ወንበር ላይ ተቀምጠዋል። ሴነም ተመስጣ ከተመለከተች በኋላ እይታው በጣም ቆንጆ ነው። ቻን አዎ ይላታል። ምግባቸው ደርሶ በሚመገቡበት ጊዜ የጓደኝነት ፍቅር እየታየባቸው ነበር። የሴነምን ቀለበት አይቶ ቻን ይደብረዋል። አሁን ኢስታንቡል መሽቷል። ቻንና ሴነም ወደ አኪፍ ጋር ተመልሰዋል። ቻን እያለቀ ነው ሲለው አኪፍ አይመስለኝም፣ ስለዚህ እኛ ለማወቅ እየሞከርን ነው። ቻን ይሄ መጥፎ እድል ነው፣ ብዙ መስራት አንችልም፣ ምክንያቱም ምንም ሀሳብ የለም ሲል አንዱ የአኪፍ ሰራተኛ ይመጣና በትራንስፎርመሩ ችግር ነው እንደዚህ የሆነው፣ በአንድ ሰዓት ውስጥ ይስተካከላል። አኪፍ ሌላ ማተሚያ ለማግኘት መሞከር እችላለሁ። ቻን አኪፍ ማንን ታውቃለህ? በዚህ ሌሊት የሚረዳን ማንም የለም። አኪፍ እጆቼ ታስረዋል፣ ብረዳ ደስ ይለኛል፣ በጣም አዝናለሁ። ቻን በረጅሙ ይተነፍሳል። ቀጠል አድርጎ አሁንም የአባተ ማተሚያ አለ? አኪፍ አዎ አሁንም እዚህ ያለ፣ ግን እሱ የሚሰራ አይመስለኝም። ቻን የት ነው ያለው? ማስተካከል እችላለሁ። አኪፍ ያረጀና የማይጠቅም ነው። ቻን አሁን ያለበትን ቦታ ንገረኝ፣ ሌላ አማራጭ ስለሌለን እሱን መጠቀም አለብኝ። አኪፍ ምድር ቤት ውስጥ ነው ተከተለኝ ብሎ ይዟቸው ይሄዳል። ከደረሱ በኋላ ሻማ ያበራሉ። አኪፍ ሻማው በቂ ነው ወይንስ ተጨማሪ ያስፈልግሃል? ቻን ከበቂ በላይ ነው፣ የዘይት መብራት ሽታ አለው፣ ለዛ ነው። ስለዚህ ስዕላዊ የተሸፈነበት ጨርቁን ያነሰዋል። ቻንም ለመስራት ጎንበስ ሲል ከሴነም ጋር ይፋጠጣሉ። ቻንም ወደሽዋል? ሴነም wow። ቻን ሌላ ነገርስ? ሴነም ጥንታዊ ነው ትለዋለች። ቻንም የመዳብ ሰሌዳዎችን እፈልጋለሁ። አኪፍ አዎ በዚህ በኩል ብሎ እየሄደ የሚያስፈራ አይመስለኝም፣ ምን እንደሚፈጠር ተመልከት ብሎ ይሰጠዋል። ቻን ታየዋለህ፣ የሚያስፈልገኝ ቀለምና ንጹህ ጨርቆች ብቻ ናቸው ይለዋል። አኪፍም ሊያመጣ ይሄዳል። ቻን ስራውን ሲሰራ ሴነም ታየዋለች። እነ ሴነም ቤት ኒሃት ሻይ እየጠጣ ትመጣለች። ሌይላ ለምን ይሄንን ያህል ስጋ ወጣሽ? በደንብ ታውቂያለሽ እኔ ማብሰል አልወድም ስትል ኒሃት ፈገግ ይላል። ቀጠል አድርጋ ሌይላ እሲ ተጨማሪ ቅመሞችን ጨምሬያለሁ ስትል ኒሃት የኔ አበባ እንደገና ትናገሪያለሽ፣ በጣም ናፍቀሽናል ብሎ ቀና ሲል ፊልሙን ማመን አልቻልኩም፣ ይቺ ሴትዮ ራሷን መንከባከብ ምንም ፋይዳ እንደሌለው ወሰነች ሲል ላይላ እናቷን ታያታለች። እናቷን በአይናት ንገሪው ትላታለች። ሌላም አባዬ እማዬ ሴቶች በማብሰልና በማጽዳት እንዲሁም ብዙ ጊዜያቸውን በጣም ብዙ ስራ በመስራት ነው የሚያሳልፉት። ከዛ ተግባቢ መሆን አለባቸው። እንዲሁ ነው ያለችክ። ኒሃት ይሄ ደግሞ ምን ማለት ነው ሲላት ሌላ አላውቅም ትለዋለች። ኒሃት ምን አጠፋው? ሌላ እስኪ እናያለን፣ ሙሉ ለሙሉ ተረድቼሻለሁ። አንቺን እንደሰማሁሽ ለአንድ ሰው እሷ መላ ህይወቷን አሳልፋ መስጠት ነበረባት እያልሽ ነው? እማዬ መረዳት አለብሽ፣ ወጣቶቹ ባለትዳሮች ቲቪ ላይ እየታዩ ነው ስትል ኒሃት ወደ መኝታ ቤት ጥሩ ይመስላል ሲል ሜክፊኬ በንዴት አዎ የሚጠቅምህን አውቀሃል። ሌላ አባዬ እማዬ የምትልህን ብላ እንዴ እማዬ ተናገረች ብላ ለካ አባዬ ልብሽ ነው ትላታለች። ኒሃት እየሳቀ እንኳን ደህና መጣሽ ሜክፊኬ፣ እንኳን ደህና መጣሽ። ሜክፊኬ ቁም ነገረኛ ላትሆን አትችልም። ገና በጊዜ ወደ መኝታ ትሄዳለህ። ቆንጆ ወጣት ሴቶችን ለማለም ከሁኔታው እኔ ከእንግዲህ ራሴን እንከባከባለሁ አልችልም። ምክንያቱም ቤቴና ቤተሰቤን ነው የማስቀድመው። ስለዚህ ማግኘት የምትፈልገው ማግኘት ትችላለህ። በሚስቱ ንግግር ኒሃት ተናዷል። አዎ ብተኛ ይሻላል ብሏል። ሌላ ደህና ደር አባዬ ስትለው አባቷ ኒሃት ይሄዳል። ሌላ በቃ እንደ ደደቦች ነሽ፣ አሁን ልትፋቺ ነው? ሜክፊኬ ይሄ እውነት አይደለም፣ ደግሞ ይሄ አንቺ ጉዳይ አይደለም። የት ናት ሴነም? ሌላ አሁንም ስራ ላይ ናት። ሜክፊኬ ለምን እሷ ሁልጊዜ ትሰራለች? አንቺ ሁሌ እዚህ ተዘፍዝፈሽ ነው የማይሽ? አልገባኝም ነገሩ። ሌላ የመግቢያ ደረጃ ስራ ስላላት ነው። አስፈላጊ ስራ አይደለም። ስለዚህ መስራት እንደምንችል ለማሳየት ጠንክራ መስራት አለባት። ሜክፊኬ በትክክል አድርጊው ይሄን ነገር። ሌላ እሺ እማዬ። ሜክፊኬ በደንብ አጥብቂው፣ እንደገና እዚህ ሰፈር ውስጥ መተቸት አልፈልግም ብላ ፊቷን ትነካካለች። ቻንና ሴነም አሁንም እየሰሩ ነው። ሴነም ደግሞ በስልኳ እያሳየችው ነው። ብዙ የፍቅር የሚመሳሰሉ ልፊያዎችን እየተላፉ ስራቸውን ይሰራሉ። በስተመጨረሻም ወረቀቱ ይታተማል። ቻን ይሄን ይመስላል ብዬ አላመንኩም። አኪፍ ምን ያህል ጎበዝ እንደሆንክ አውቃለሁ ብሎ ይሄዳል። ሴነም እንኳን ደስ ያለ፣ በጣም ቆንጆ ይመስላል። ቻን አመሰግናለሁ። ሴነም የሆነ ነገር ጠይቃ አቶ ቻን። ቻን እሺ ጠይቂኝ። ሴነም መደርደሪያው ላይ ለ40ኛ ዓመት ክብረ በዓል ግብዣ ካርዶች አሉ፣ እባክህን አንዱን መውሰድ እችላለሁ? ቻን የታለ ሲላት በእጇ ታሳየዋለች። ቻን እንዴት አየሽው? ምን ያደርግልሻል ይላታል። ሴነምም ካርዱን ሄዳ ለማውረድ ትሞክራለች፣ ግን ማውረድ አልቻለችም። ቻን ይመጣና እያወረደላት የዝነኛው የአልባትሮስ ምሽት ብሎ ያወርድላታል። ሴነምም አመሰግነዋለሁ ትለዋለች። ቻን ግን በሚገርም አስተያየት ነው የሚያያት። ቀጥል አድርጎ ሁሌም እንደዚህ ነሽ? ሴነም እንዴት? ቻን አሁን ባለሽበት መንገድ። ሴነም አሁን ምን ሆንኩኝ? ቻን አልባትሮስ ማን እንደሆነ ማወቅ ትፈልጊያለሽ? ሲላት ሴነም በፍርሃት እንደሱ አይደለም ስትለው ስልኳ ላይ መልእክት ይገባል። ሴነም ይቅርታ ብላ መልእክቱን ታያለች። ቻንም ወደ ስራው ይመለሳል። ሴነም በመልእክቱ ተወዛግባ ሲያያት ቻን ችግር አለ? አንድ ነገር ያለ ይመስላል ፊትሽ ላይ። ሴነም ደንግጣ ምንም የለም እጮኛዬ ተጨንቋል፣ ለሱ ሳላሳውቀው ነው እዚህ የመጣሁት ስትለው ቻን መስማት የማይፈልገውን በመስማቱ ወደ ስራው ይመለሳል። ቀጠል አድርጎም ዘግይተሻል፣ መሄድ ትችያለሽ፣ ታክሲ ማግኘት እንችላለን። ሴነም ግን እኮ ስራችንን አልጨረስንም። ቻን አያስፈልግም። ሴነም ወደ ቤት መሄድ እፈልጋለሁ ማለት አልነበረም፣ መማርም መርዳትም እፈልጋለሁ። ቻን ሴነም ወደ ቤትሽ መሄድ አለብሽ፣ በጣም መሽቷል። እሰራለሁ፣ ያንቺ እርዳታ አያስፈልገኝም፣ ለዛሬ ምሽት በቂ ነው። ሴነም እሺ ካልክ። ቻን መታጠብ እፈልጋለሁ፣ ደህና ደሪ ብሏት ይሄዳል። ሴነምም ደህና ደር ብላ ስልኳን አንስታ የሰሩትን ስዕል ፎቶ አንስታ ትወጣለች። በቀጣይስ ምን ይፈጠር ይሆን? በክፍል 11 የምንመለከተው ይሆናል።